ተጠቀምነው ይሄንን ልማት ያመጣ ነው በሰላም ነው። ሰላም ካልመጣ ለውጥ አይመጣም። ሰላማችንን ያስፍልን። ሁለተኛ በሰላም ላይ ደግሞ እኛ አሁንም ገድፈን ሰላሙን እንዳይሰበርብን ዱዓ እያደረግ ለእናንተም ለወንድሞቻችን ላደረጋችሁት ግዳፍ እና አሁን የምንገልጠው ለሀገራችን ይሄን ልማት ለሀገር እንድንረዳ፣ ለወንድሞቻችን እንድንረዳ፣ እናንተም ደግሞ ላረጋችሁትን ምስጋና ነው እኔ የማመሰግነው ለራሴ መግለጫ።
አይምሮ የሰው ልጅ ብሎ ማለት እኛ አይምሯችን ኩትኳቶ ብለን የምንለው ልክ ሰብሎች ተኮትኩቶ በርበሬዎች ውሃ ሲጠጡ እንደሚያፈጠፍጡት የእኛ እርካታችን ደስታችን ነው። የእኛ የሰው ልጅ ኩትኳቷችን እኛ ደስታችን ነው። ውስጣችን ደስተኛ ተሆነ ጎረቤቱም ሁሉም የእያንዳንዱ ገበሬ እክክሽ ነገር ገበሬኛ የሆነ እንትን ነገር አንፈልግም። በጎረቤት ሀገር ይሄ ተደረገ፣ ውዥንብር ተፈጠረ ምን ማለት ሲባል አይምሮ እያንዳንዱ ይጨነቃል ባለበት። አሁን ባለበት እኛ አርጎባ ወረዳ ላይ ግን በጣም ሰላምና በጣም በእፎይታ ነው መኖር የያዝ ነው። ይሄ ነገር ደግሞ በጣም አርጎባ አንደኛ በጀበርት የቀና፣ በባህሉ ያመነ፣ አቀናይቶ ህጉንና ሸሪዓውን አቀናይቶ የሚሄድ፣ ልዩነት የሌለው፣ አንድነት ያለውና ወደፊትም ደግሞ ይህንን እንድንቀጥልበት በጣም ለህብረተሰባችንም ከወረዳ እስከ ዞን፣ ከዞን እስከ ክልላችን ድረስ ያለውን ይህን ልማታችን ደግሞ ተጎናችን ሆኖ ወደ ሰላማችን ስንመለስ ሰላም ከቤተሰብ ይጀምራል። ሰላም ቤተሰብ ጋር የቤተሰብ አባሉ ሰላም ተሆነ ጎረቤት አማን ነው። ጎረቤት ሰላም ማለት አገር ሰላም ሆነ ማለት ነው። ሰላም ከቤተሰብ ስለሚጀምር የቤተሰብ አባል በሚዲያ በተለያየ ነገር የአርሶ አደር ገበሬ ብንሆንም ራሱ ባንማርም በሚዲያ እንደምንሰማው ከሆነ የሰለጠኑት ሀገሮች እኮ የቤተሰብ ግምገማ አለ። በ15 ቀንም በተለያየ ነገር የቤተሰብ አባል ስለ ሰላም ሲገማገሙ የስራ ድርሻው ራሱ ድርሻውን ከተዋጣ ሰው ትልቁ ሰላም ማለት ስራ አጥነትን ተለለ በጣም አድርጎ ሁሉም ለስራው ትኩረት ካደረገ ትልቁ ሰላም እዛ ላይ ነው ያለው። እና ዋነኛውና ትልቁ ነገር የሰላሙ አውታር፣ የሰላሙ ምሰሶ፣ የሰላሙ ማገር ማን ነው? ከታች ከቀበሌ ይዞ እስከ ወረዳ፣ የወረዳው መሰላል እኛ ቀበሌዎች ነን። የዞኑ መሰላል ብሎ ማለት ወረዳዎች ናቸው። አልፎም እስከ ፌዴራል ድረስ ያለው ሰላም መቼም ማንም ለምንም ያለው ነገር ሰላም ትልቁና ዋናው ነገር ስለሆነ ሰላም ከቤተሰብ ይጀምራል። ከቤተሰባችን እንጀምር ነው የምለው። ሰላምና ትልቁን አውታር ነገር።
ሰላም ለሁላችንም ጥሩ ነው። ህዝቡ በጣም ሰላም ስለሆነ ነው ይሄን የስንዴ በጋ እዚህ በዚህ ደረጃ ተረባርቦ እዚህ በብዛት መጥመድ የተቻለው ሰላም ስላለን ነው። ሰላም ደግሞ ለሁሉም ወሳኝ ነው። እንኳን ለአርሶ አደር ለማንኛውም ሰላም አለ ሰላም መቆምም አይቻልም፣ መተንፈስም አይቻልም። ሰላም በጣም ወሳኝ ነው። ሰላም ስላለ ነው። ይሄ ጥሩ ነው ለእኛ። ሰላምም አለን። ሰላም ማለት ለአርሶ አደሩ ወሳኝ፣ የአርሶ አደሩ አንኳር ዋናው እንትኑ ነው። የመኖሪያ የምታሰበው ሰላም ሲኖር ነው። ሰላም ከሌለው መኖርም በጣም አስቸጋሪ ውስጥ ነው የሚሆነው። ይሄ ሰላም ወረዳ ስለሆነ፣ ሰላም ቀበሌ ስለሆነ ሰላም እንዲመጣ ደግሞ አርሶ አደር ጥሩ ነገር መስራት ነው። ጥሩ ነገር ሰርቶ መንግስት ጎን ቆሞ ዘብ መቆም ነው። ለሰላሙ ሰላም እንዳይደፈርስ ዘብ ቆሞ ሌት ቀን መታገል ነው ያለ መንግስት ጋር፣ ይሄ ነው።